እናንተ ቆይች ቲጂ አገልግል ምን ታድርጋችሁ? በስሙ በቃ ቲጂ አገልግል ሆነች አጀንዳችን። የፈጣሪ ያለች ቲክቶክ እገባለሁ scroll scroll scroll፣ እኔ ምኑን ከምን እንደሚያመጡት አላውቅም። የእውነት የድሮን ቪዲዮ ሁሉ ይቆርጣሉ ይቆርጣሉ ይቆርጣሉ። አቤት የኛ ሰው እኮ የምር እንደው ሀበሻ በጣም ከባድ ነው። እውነቴን ነው የምላችሁ። ሰው ሲታመም ይረዳሉ፣ ይረባረባሉ። ከዚያ የሆነ ሰው ከሆነ ደግሞ ያ ሰው እኛ እንደዚህ አድርገን እኛ ረድተናችሁ እኛ በዚህ ላይ በዚህ ወጥቶ በዚህ ወርዶ ምናምን ነገር እንላለን የምር። እና እንግዲህ በዚህ ሰሞን በጣም አስደንጋጭ የሆነው የጂጂ ላለው ነው ደግሞ ዝሆን ካፌ መታለች የቲጂ አገልግል አነጋጋሪ የሆኑ ቪዲዮዎች እንግዲህ የወጡና ሁላችንም በእጅጉ ያስደነገጠን ቪዲዮ ነበር ማለት ነው። ነገር ግን እኔ በጣም ነው የተሰማኝ እንዳንድ ሰው ግን ሳምንት አይሆነውም guys፣ ይሄ ነገር ከተጀመረ ሳምንት ይሆነዋል። ነገር ግን እንዳለ በቃ ሰው ርብስ ማአሞልድ እንዲሁ እግዚአብሔር አምላክ እንዲሁ ከ social media ልመና ይጠብቃችሁ ቤተሰብ፣ ከ social media አይን ይጠብቃችሁ። እኔ ቪዲዮን ከምን እንደሚያመጡት እኮ ነው ግራ ግብት የሚለኝ ይሄ እንትኑ ሁሉ ምናምን በቃ በስመ አብ ወልድ በጣም ያሳዝናል። ማርያምን እና ለዛ ነው። ሰላም ሰላም፣ ውድና የተከበራችሁ የፋንታ ጎንደሬዋ ተከታታዮች ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንኳን ደህና መጣችሁ ወደ ቻናሉ። ለቻናሉ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡ ነው ማለት ነው። Subscribe ስለምታደርጉ እናመሰግናለን። እሺ ወይኔ እኔ ቪዲዮ ስሰራ ሆን ብሎ ያስዋሽገኛል። የሚገርማችሁ ነገር ማለት ነው። እንግዲህ ዛሬ የመጣሁበት ስለ ቲጂ ስለ ጂጂ አገልግል። ጂጂ እንግዲህ የቤት ሰሞኑ አነጋጋሪ እና በጣም አሳዛኝ ሁኔታ እየተከሰተ ነገር አለ። እንግዲህ የሁላችንም ቅስም ነው የሰበረ በእውነቱ ከሆነ፣ ምክንያቱም በአረብ ሀገር ያለነውም ምክንያቱም ነገኛ ምን እንደሚደርሰን አናውቅም። አንዳንዴ እውቀት ሳይኖረን ዝም ብለን የምናደርጋቸው ነገሮች መጨረሻ ላይ እኛን ገደል እንደሚከቱን ታውቃላችሁ። አስባችሁታል አይደል? ቤተሰብ ይሄ የብዙ እህቶቻችን አረብ ሀገር ያሉ እንትን ነው። የብዙ እህቶች አረብ ሀገር ያሉ የሚያጋጥማቸው ክስተት ስለሆነ እኔም በእውነቱ ስሰማው ይህን ነገር ሳይ በጣም ነበር ቅስሜ እንክት ያለ። ምክንያቱም አልጠበቁትም በዚህ ደረጃ። ሴትዮዋ እንግዲህ ከ2 ወር በፊት እንግዲህ ሆቴል እንዳስመረቀች እና ለዚህ ቴዲ ለሚባለው እንደውም መኪና ገዘው ምናምን ስትል ቪዲዮ ሰርች ነበር በነገራችን ላይ። እና አሁን እንደዚህ ስትሆን በጣም ነው ያዘንኩት። በጣም በሚገባው በላይ እኔ በዚህ ልክ ራሱ አልጠበኩትም ነው የምላችሁ፣ ጌታ ነው የምላችሁ። ብቻ እግዚአብሔር ከእንደዚህ አይነት ነገር ይጠብቀን እንጂ ያለው ነገር በጣም ከባድ ነው። የእውነት እኔ አንዳንዴ ግራ ነው የሚገባኝ፣ እፈራለሁ እንደዚህ አይነት ነገሮችን ሳይ ምናምን ሀሳብ አስተያየት ምናምን መስጠት አልፈልግም። ምክንያቱም በቃ እኛ የምንወድቅ ለመውደቅም ደቂቃ ይበቃናል፣ ለመነሳትም እንደዛው ማለት ነው። ስለዚህ በእንደዚህ አይነት ነገር ያኔ ብዙም ሀሳብ መስጠት አልፈለኩም። ነገር ግን አሁን እየተገደድኩም ቢሆን እንግዲህ አንዳንድ ነገሮችን እያንሸራሸርኩኝ ነው ማለት ነው እንደ social media ነቴ። ስለዚህ እንግዲህ ቲጂ አገልግል ይበቃችኋል። ረቀጣችኋት ረቀጣችኋት። ቤት ሰሞን መግቢያ አጥተናል። ቲክቶክ ሄዳለሁ ቲጂ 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 አገልግል አገልግል። እሺ ከዛስ ምን ይሆን ምን ይጠበስ? በቃ ያለው ሰው መርዳት ይችላል። ያለው ሰው መርዳት ይችላል። የሌለው ደግሞ አለመርዳት የሱ መብት ነው እንጂ በዚህ ልክ ወይኔ በስመ አብ ወልድ ይበቃችኋል። እንዴ አዲስ አጀንዳ አጣችሁ መሰል እናንተ። ለነገሩ ጭር ሲል አትወዱም፣ ጭር ሲል አትወዱም አይደል? አዎ። እና ያው ያለው ነገር ይሄ ነው። እውነት ለመናገር እኔ በጣም ተሰምቶኛል። ነገር ግን አሁን social media አሁንም ቢሆን ሊተዋት አልቻሉም። ቪዲዮዋን እየቆረጡ እኩሉ ይሳደባሉ፣ እኩሉ ብቻ በጣም ከባድ ነው ማለት እዚህ ጋር ለማድረግ ገንዘብ አለመስጠት ይችላሉ። ነገር ግን ስድቡ ይሄ እኔ ፈጽሞ ስህተት ነው ብዬ ነው የማስብ። ማርያምና የሚሳደቡ ሰዎች በጣም ነው ግርም የሚሉኝ። እና እንግዲህ ተዋት፣ በቃ ተዋት። አንድ ሳምንት ሆነ፣ ሌላ አጀንዳ አምጡልን እንዴ ለእኛ ለዩቲዩበሮች አዲስ አዲስ አጀንዳ አምጡልን ማለት ነው። አዳዲስ አጀንዳ ነው የምንፈልገው። እንዴ ምን አስባችሁ ነው? እኛ አዲስ ነው የምንፈልግ እንጂ ቆይ ጠነዛ የሞቀ አንፈልግም ማለት ነው። እና ያው ያለው ነገር ይሄ ነው እላችኋለሁ። የኔ ማሮች፣ የኔ ፍቅሮች፣ ፍቅራ ፍቅሮች። ሌላስ ምን የምለው ነገር አለ? ብዙ ለወራ ነበር እንደው ድክም አለ እንቅልፍ የምጥት ብሏል። ምን ትሉኛላችሁ ውዶቼ፣ ውዶቼ፣ ማሮቼ፣ ፍቅሮቼ፣ ግልቦቼ ብላለች ሀቢባ። እና ያለው ነገር ይሄ ነው። ብቻ በጣም ከባድ ነው የምር በጣም ያሳዝናል። ከአቅም በላይ ነው በዚህ ልክና ሁላችንም እግዚአብሔርን ከእንደዚህ አይነት ነገር ይጠብቀን። ከእንደዚህ አይነት ነገር ይጠብቀን። በስመ አብ ወልድ ወይኔ እንቅልፌ እንዴት እንደመጣ በስመ አብ ወልድ እንቅልፌ ምጥት ብሏል። Guys ቪዲዮ እየሰራሁ እንቅልፌ ጸጥ ያደርገኛል ነው። ብቻ ለማንኛውም እንግዲህ ተዋት፣ በቃ ተፋቷት፣ በቃ ተዋት። እንዴ ምን ታርጋችሁ እናንተ ቲክታከሮች? ለነገሩ ቲክታከሮች እንደዚህ አይነት ነገር ትፈልጋላችሁ። ምክንያቱም የ follow እና የተለያዩ መሰብሰቢያ ስለምትሆኑ እንደዛ ነው የምታደርጉት ማለት ነው። እና ይሄ ነው ያለው ነገር። በተረፈ ውዶቼ፣ ማሮቼ፣ ፍቅሮቼ ሰላማችሁ ብዙ ትርፍርፍ ይበልልኝ። እናመሰግናለን። Thank you ስለምትመጡ ክብረት ይስጥልን ብለናል። አክባሪው ያክብርልን። ምንድነው ራሴ